የሚጸልዩት ጸሎት፣ የያዙት መስቀል አጋንንትን ያስጨንቃል። ክብር ለእግዚአብሔር ይሁን። አሁን ቁጭ በሉ፣ ወደዛ ዞረች፣ ቁጭ በሉ፣ ወደ እኔ፣ ወደ እኔ። አጋንንት ስራው በዚህ አጋጣሚ መበጥበጥ ነው። ቁጭ በሉ፣ ማዶ ያላችሁ ሁላችሁም ተረጋጉ። ቦታ አትስጡት ይሄን ረባሽ። ከቀጠል እንግዲህ ሁሉም መውደቁ ነው። እኔ ውስጥ ያላችሁ ተረጋጉ አለ አንዱ። ቁጭ በሉ፣ ወደ እኔ።
ትናንትና ያለው ይታያል።
እሺ። ትናንት ነበረ፣ ዛሬ ትንሽ ጎማሽ ትንሽ አለ። ወደ እኔ ሁኗ። እሺ፣ ወደ እኔ ሁኑ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ለዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ከእኔ ጋር ሁኑ። የወደቁትን የቅዱሳኑን የእመቤታችንን ስም ዝማሬውን አስጨንቋቸው መናፍስቱ ይታወካሉ። ጉባኤያችንን እንዳያውኩ እኛ በልባችን እግዚአብሔርን እያሰብን ሀሳባችንን ከቃሉ ጋር እናድርግ። አባቶች በመስቀል በጸሎት ወደ ጥልቁ መንፈስ ክፉውን ያሰናብቱታል። ያወሊያው የዛር፣ የአዳልሞቴ፣ የጠቋር፣ የሽፋ፣ የመለያየት፣ የዘረኝነት፣ የመገዳደል፣ የክፋት፣ የጥል፣ የክርክር መንፈስ ሁሉ በእግዚአብሔር ኃይል ይወድቃል። ማን ይጥለዋል? እግዚአብሔር ይጥለዋል። ክብር ለእግዚአብሔር ይሁን። እሺ፣ ኧረ ወደዚህ ሁኑ። በቃ። እሺ፣ የምታስተናግዱ መጽሐፍቱ ለዚህ የአብነት ትምህርት ቤቱ መቋቋሚያ የሆነው መጽሐፍ በመካከላችሁ አለ። ሁላችሁም ተጠቀሙ። እሱን መጽሐፍ ለትልቅ ዓላማ ነው። ሊቀ ሊቃውንት የጻፉት መጽሐፍ በእውነት ሕይወታችንን የሚመረምር ነው። አሁን የተዘመረውም ክፉን መንፈስ ያንጫጫው ሙሉ ገቢው ለማንቂያ ደወል የቴሌቪዥን የአየር ሰዓት የሚውለው ዝማሬም አለ። 100 100 ብር ኮሚቴዎቹ እዚህ አሉ። ከ15 በላይ ኮሚቴዎች፣ ኢንጂነሮች፣ ዶክተሮች አብረውን የመጡ የፋብሪካ ባለቤቶች ቤተክርስቲያንን፣ የአብነት ትምህርት ቤቶችን፣ ገዳማትን እየረዱ ያሉ አሉ። በመጨረሻ እንዲያውም ቆመው ከብፁዕ አባታችን ቡራኬ ይቀበላሉ፣ ይመርቋቸዋል። ዛሬም ብፁዕ አባታችን የሰሩትን ታሪካዊ ስራ በ5 ዓመት መቼም ይሄ ተሰራ ብሎ ለማመን ይቸግራል። መንበረ ጵጵስናው እጅግ ልዩ ነው። በተለይ በተለይ 42,000 ካሬ ሜትር ላይ እየተሰራ ያለው በእውነት በእውነት ዳግማዊ ላሊበላን ቤተ ክርስቲያንን ብፁዕ አባታችን ልጆቻቸውን ይዘው እየገነቡ መሆኑን አይቼ ተገርሜያለሁ። በእውነት ይሄ የእግዚአብሔር ስራ ነው። እስካሁን አልተለመነም። እንዲሁ በጎ አድራጎት ድርጅት ብፁዕ አባታችን በውጭው ዓለም ብዙ ዓመት ኖረዋል። በታማኝነታቸው፣ በጸሎታቸው፣ ለቤተ ክርስቲያን ባላቸው ቁርጠኝነት የማይወዳቸው የለም። ቤቱን ሽጦ ራሱ ስጠኝ ቢሉት የማይሰጥ የለምና እኛም ለዚህ ምስክሮች ነን። ብፁዕ አባታችንን ይዛችሁ የማትሰሩት ታሪክ የለም። አሁን ዳግማዊ ላሊበላ እዚህ ይገነባል። ቱሪስት በሙሉ ወደ ባህር ዳር ሊመጣ ነው። እንግዲህ መስቀሉ በከፍታ ቦታ ላይ ሊበራ ነው። እንግዲህ ምድር ልትባረክ ነው። እንግዲህ ከዚህ በላይ በረከት የለም። እግዚአብሔር የተመሰገነ ይሁን። የቅኔው ትምህርት ቤት፣ የምርምር ማዕከሉ፣ የእንግዳ ማረፊያው፣ መንፈሳዊ ዩኒቨርሲቲ ኮሌጁ ተሰርቶ በቅርብ ቀን ያልቃል። ሌሎችም ስራዎች ይሰራሉ። ብፁዕ አባታችንን ይዘን የዘመናችንን ቅዱስ ጴጥሮስ፣ የዘመናችንን ቅዱስ ዲዮስቆሮስን ይዘን፣ አትናቴዎስን ይዘን የማንሰራው ስራ አለ? የማንሰራው ስራ አለ? የባህር ዳር ምዕመናን እድለኞች ናችሁ። ብፁዕ አቡነ አብርሃምን የመሰሉ አባት፣ እነ ሊቀ ሊቃውንትን የመሰሉ አባቶች አሉላችሁ። ክብር ለእግዚአብሔር ይሁናል። እሺ፣ ዛሬ የምነግራችሁ አጭር ሰዓት ነው የምጠቀመው። ድምፄ ትናንት እንደው ደስ ብሎኝ ጮኩ መሰለኝ፣ ትንሽ ወደ መዘጋት እየሄደች ነው። ጨርሳ ሳትጠፋ አጭር መልእክት አስተላልፋለሁ። ከዛ ወደ እግዚኦታ ወደ ምህላ ሄደን መላው ዓለም ትናንት አማን ሲያስተላልፍ እዚህ ያሉት ሰዎች በመላው ዓለም አጠቃላይ አይኑ አሁን ወደ ባህር ዳር ነው። ቀጥታ እየተላለፈ ነው። የብፁዕነታቸውን የባህር ዳር አባቶችን የሊቃውንቱን ከዕጣኑ ጢስ ጋር የሚያነቡትን እንባ ምህላውን የቅዱሳን የአባቶቻችንን ሰም እየተነከሩ እንደ ጧፍ የበሩትን እነሱን እያሰብን እያበራን የምንጸልየውን ጸሎት ምህላውን እግዚኦታውን በር ተዘግቶባቸው በአረብ ምድር ያሉ ታመው በስደት ዓለም ያሉ ወየው አንድ ቀን እንደዚህ ተሳትፌ በሞት የሚሉ አሉ። ስለዚህ ለእነሱ ሁሉ በመላው ዓለም ስለሚተላለፍ ያንን ደግሞ ምህላው ይቀጥላል። ከዛ ተዋህዶ ሃይማኖቴ እያለ መጨረሻ ጧፍ መጨረሻ ላይ ነው የሚበራው። እሺ፣ መጨረሻ ላይ የሚበራው ደግሞ ከእናንተ አይደለም። ብፁዕ አባታችን የመጀመሪያውን ይለኩሳሉ። ወንጌል ከክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ ዓለም ወደ ሕዝቡ ነው ሄደው እና መጀመሪያ ብፁዕ አባታችን የመጀመሪያውን ይለኩሳሉ። ከዛ ክቡር ስራ አስኪያጁ፣ ክቡር ዋና ጸሐፊው፣ ሊቃውንቱ ወደ እናንተ ደግሞ እያለ ይመጣል። በቃ እኔ እንጃ ዛሬ እንዴት እንደሚሆን እንጃ። እግዚአብሔር እሱ ይሁነን። ክብር ለመድኃኔዓለም ይሆናል። የፈተና በሮች፣ በሩን ዝጉ በሉ እስቲ።
በሩን ዝጉ።
በሩን ዝጉ።
በሩን ዝጉ።
በሩን እንዝጋ። በሩን ዝጉ። በሩን እንዝጋ።
በሩን እንዝጋ።
ከወደቅንበት ይልቅ የተንሸራተትንበት ላይ እናተኩር። አስተሳሰቡ ከሌለ ድርጊቱ የለም። መራራ ፍሬ ለምን በላው ብሎ በመጎምዘዙ ከማማረር ይልቅ መራራ ፍሬውን መጀመሪያ ማን ተከለው? ብዙ ጊዜ ጎተራ ውስጥ አይጥ አለች ብሎ ጎተራውን ማቃጠል ሞኝነት ነው እንጂ መፍትሄ አይሆንም። በዚህ ዓለም ስንኖር ሕይወት በፈተና የተሞላች ናት። በማቴዎስ ወንጌል ምዕራፍ 24 ቁጥር 40 ላይ፣ ምዕራፍ 26 ቁጥር 40 ላይ አምላካችን ኢየሱስ ክርስቶስ እንዲህ አለ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አለ ጌታ ለነ ቅዱስ ጴጥሮስ። እኛ ወደ ፈተና ስንሄድ እግዚአብሔርን እየፈተንነው ነው። ፈተናዎች ወደ እኛ ሲመጡ ግን ክብረት ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ልጆቼ ሆይ ፈተና የሌለበት ሕይወት እንዳትመኙ። ስንዴ ካልበሰበሰች አብባ አትነሳም። ክርስቲያኖችም በፈተና ውስጥ ካላለፍን ለክብር አንበቃም። ሩቅ ምስራቆች የበሰበሰ እንጨት አይቀረጽም ይላሉ። እኛ በፈተና ውስጥ ካለፍን ሕይወት አክብራናለች ማለት ነው። ፈተና ከክፍል ወደ ክፍል የምንሸጋገርበት፣ በተቀደሰና በተባረከ መቀነስ ገለባዎችን ቀንሰን ወደ ተሻለ ክብር የምንበቃበት፣ የምንሾምበት፣ ሽልማት የምናገኝበት ነው። ክርስቲያኖች ብዙ ጊዜ እኛና የምንወዳቸው ሰዎች ያለ ፈተና እንድንኖርና እንዲኖሩ እንፈልጋለን። እኔ ክርስቲያን ሆኜ ለምን እፈተናለሁ? ለምን መከራ መጣብኝ እንላለን። ክርስቲያን መሆን ማለት ላለመፈተን ዋስትና ማግኘት ማለት ሳይሆን በፈተና ውስጥ ለማለፍ ዋስትና ማግኘት ነው። ክርስትና ማለት ላለመውደቅ ዋስትና ማግኘት ማለት ሳይሆን በመውደቅ ውስጥ ጥንካሬና በመውደቅ ውስጥ ለመነሳት ደጋፊ ለማግኘት ዋስትና ማግኘት ነው። በሕይወት ዘመናችን ስንኖር የሕይወት ገጽ ምዕራፉ እስኪዘጋ ድረስ ፈተና አለ፣ ፈተና አለ። ምዕራፍ 5 ላይ የደስታ ቀን ነው። ምዕራፍ 7 ላይ የሐዘን ቀን ነው። 8፣ 9፣ 10 የደስታ ቀን ይሆኑና 11ኛ ላይ የሐዘን ቀን ይሆናል። እስከ 500 ገጽ ለመኖር ተፈቅዶልን ከሆነ በ500 ገጽ ውስጥ ሕይወት ውጣ ውረድ አላት። እግዚአብሔር ፈተናን በማራቅ ፈተና እንዳይኖር አይደለም የሚያደርገው። ፈተናው አለ፣ ችግሩ አለ። እኛ ግን ከችግሮች በላይ እንድንመለከት ያደርጋል። እኛን ከሁኔታዎች በላይ እንድንሆን እግዚአብሔር ያደርጋል። አለቱን ግፋው ይልሃል። ዓመቱን ሙሉ ግፋው ይልሃል። እሺ ብለህ ትገፋዋለህ፣ ትገፋዋለህ፣ ትገፋዋለህ። በዓመቱ መጥቶ እንዴት ነው ይልሃል። አይ እንደነበረ ነው ስትለው፣ ልጄ ሆይ አለቱ እንደነበረ ነው፣ አንተ ግን እንደነበርክ ነው ወይ? ጡንቻህ አልጠነከርም ወይ? ደም ግፊትህ፣ ስኳርህ፣ በሽታ አልጠፋም ወይ? ተመልከተው፣ ሰውነትህ አልደረጀም ወይ ይላል እግዚአብሔር።
እግዚአብሔር ችግርን በማራቅ አይደለም ልጆቹን የሚያሻግረውና የሚያኖረው። ችግሮች አሉ። ከችግሮች በላይ እንድንመለከትና እንድንሆን በማድረግ ነው። ስለዚህ ፈተና ካለ ግሪኮች ሕይወት ትምህርት ቤት ናት ይላሉ። ሕይወት ትምህርት ቤት ከሆነች እየኖርን እንማራለን፣ እየተማርን ደግሞ እንፈተናለን። ከኖርን ትምህርት አለ፣ ከተማርን ፈተና አለ፣ ከተፈተንን ክብር አለ። አሁን በሕይወት ዘመናችን ብዙ አይነት ፈተናዎች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ እስከ ክፍል 6 ድረስ ያስተማርናቸዋል። ዛሬ ደግሞ ከባህር ዳር የምናስተላልፈው ሌላውን ክፍል 7ን ያልነካነውን የፈተና አይነት ነው። በተለይ እዚህ አካባቢ ላለ ችግር መፍትሄ ነው ብዬ ያሰብኩትን። እግዚአብሔር ይርዳን፣ እግዚአብሔር ያስተምረን፣ እግዚአብሔር ይግለጽልን። ፈተና ከእግዚአብሔር የሚመጣ ፈተና አለ። ይሄ ከእግዚአብሔር የሚመጣ ፈተና እግዚአብሔር ሲተማመንብን ነው። ልክ ኤልያስ በእግዚአብሔር ኢዮብም በእግዚአብሔር እንደተወራረዱት ተማምነው እንደተወራረዱት ሁሉ እግዚአብሔርም በእኛ ላይ የሚተማመንበት ጊዜ አለ። ልጄ አያሳፍረኝም፣ ልጄ አታሳፍረኝም፣ እህተ ማርያም አታሳፍረኝም፣ አምናታለሁ። አስተማሪ ተማሪውን ያስተምራል። ካስተማረ በኋላ የፈተና ቀን አለ። ክፍሉ ውስጥ ቁጭ ብሏል። ተማሪው ግን ይጨነቃል። አስተማሪው ዝም ነው የሚለው፣ ዝም ይላል። ለምን? በደንብ ስላስተማረው እንደሚመልሰው ያውቃል። ዝምታው መታጣቱ ወይም አለመኖሩ አይደለም። እግዚአብሔር በ blackboard ወይም በጠመኔ ሳይሆን በሕይወት የሚያስተምር አስተማሪ ነው። በፈተናችንና በመከራችን ሰዓት የለም እስክንል ድረስ ዝም ይላል። ዝም የሚለው ግን ስለሌለ አይደለም፣ ስለተወን ስለጠላንም አይደለም። ልጄ ታልፈዋለች፣ ልጄ ያልፈዋል ስለሚል ነው። አስተማሪ ሰርከስ ወይም ስፖርት ጂምናስቲክ የሚያሰለጥኑ አስተማሪዎች በደንብ ካስተማሩ በኋላ የወላጆች ቀን ላይ ተማሪዎቻቸው ሰርከስ ሲያሳዩ ዝም ይላሉ። እሳቱ ሲዘሉ ሲገለባበጡ በደንብ ስላስተማሩ አያሳፍሩንም ብለው አደባባይ ያወጧቸዋል። እግዚአብሔርም በሕይወት ውስጥ ያስተምረንና ይፈትነናል። የሚፈትነን ከአንደኛ ክፍል ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ እያረገ ማዕረግ ሊጨምርልን ነው። እና እግዚአብሔር ሲፈትነን ተማምኖብን ነው። ልጄ አይከዳኝም፣ ልጄ አትከዳኝም፣ ይሄንን ፈተና ያልፉታል ብሎ ተማምኖብን እግዚአብሔር ለበጎ ይፈትናል ለክብር። ሁለተኛ አይነት ፈተና ከሰይጣን የሚመጣ ፈተና ነው። እግዚአብሔር አስተምሮ ይፈትናል። እግዚአብሔር ለክብር ሊያበቃ ይፈትናል። ሰይጣን ግን ለምን እንደሚፈትን ታውቃላችሁ? ሰይጣን የሚፈትነው ሊገል ነው፣ ሊከስ ነው፣ ከእግዚአብሔር ሊለይ ነው፣ ሲኦል ሊያወርድ ነው። ከሰይጣን የሚመጣ ፈተና አለ። እሱ ዝርዝሩ ብዙ ነው፣ ታይቷል ከዚህ በፊት። ቀጥሎ ከወዳጅ የሚመጣ ፈተና አለ፣ ከሰው ማለት ነው። እስቲ የቤት ሰራተኛዬ ታማኝ ናት፣ ታማኝ አይደለችም? ገንዘብ እንደረሳ አውቀን እንተዋለን። ትሰርቃለች፣ አትሰርቅም? መጀመሪያ እኛ ተፈትነን ነው። ከተፈተን በኋላ ነው ልንፈትን የምንሄደው። ፎቅ ላይ ሆነ ጓደኛዬ ስልኬን ያነሳል አያነሳም? እያየኸው አሃ አላነሳም። ድሮ እንደሚዋሹን እናምናለን። አሁን እንደሚዋሹን እናረጋግጣለን። ስንፈተን እንፈተናለን ማለት ነው። ከወዳጅ የሚመጣ ፈተና አለ። አትፈትኑ እንዳትፈተኑ። ቀጥሎ ያለው ፈተና ምንድን ነው? በገንዘብ የሚመጣ ፈተና አለ። በመክሰስ ሕሊናን በመውቀስ የሚመጣ ፈተና አለ። እነሱ የታዩ ናቸው። ዛሬ ግን የምናየው፣ ዛሬ ከዚህ ቦታ ሁላችንም ዓለም እንዲሰማው የምፈልገው ፈተና ምን አይነት ነው ስንል እኛ በር ባለመዝጋት የምናመጣው ፈተና ነው። በር ችግር ከመምጣቱ በፊት ሁኔታው በእንቁላሉ ጊዜ በቀጣሽኝ፣ እንቁላል ሲሰርቅ እናት ጎሽ ልጄ ባትል፣ ነገ ዶሮ ሲያመጣ ጎሽ ልጄ ባትል፣ ነገ በግ ስቦ ሲያመጣ ጎሽ ባትል፣ በሬ ሲሰርቅ ሁለት እጁ ተቆርጦ ሌባ ሌባ ሲባል በእንቁላሉ ጊዜ ብትቀጭኝ እማዬ ለዚህ ባልደረስኩ እንደተባለው እንደምንሰማው መጀመሪያ ላይ ነው፣ ሲጀመር ነው መቀሰፍ ያለበት ያ መጥፎ አስተሳሰብ። አሁን ብዙዎቻችን ፈተና እኛ ወደ ፈተና ስንሄድ እግዚአብሔርን እየፈተን ነው። ፈተና ግን ወደ እኛ ሲመጣ ክብረት አለው እና ወደ ፈተና እንዳትገቡ ብሏል ጌታ። ተግታችሁ ጸልዩ። ከጸለያችሁ አንድ የማትገቡበት ሁኔታ ኃይል ይሰጣል፣ ብትገቡበትም መውጫ ይሰጣል። ነገር ግን አለ የፈተናን በር መጀመሪያ ዝጉ። በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያረጋል ድስት ጥዶ ማልቀስ። መጀመሪያ ያኔ ሁኑ፣ መጀመሪያውኑ ከባድ ችግር ውስጥ ሳንገባ መጀመሪያ የፈተናን በር የችግርን በር መዝጋት አለብን። እንዴት? ቀድሞ መከላከል። ለምሳሌ ኮሮና ቫይረስ አለ። ማክስ አድርጉ፣ ሳኒታይዘር ተጠቀሙ፣ እጃችሁን ታጠቡ። እጃችሁ ላይ ያለ ቫይረስ ወደ አፍንጫ ይሄዳል፣ ወደ አፍ ይሄዳል። ከዛ ሄዶ ሳምባን ዘግቶ ይገላል። መጀመሪያውኑ ከችግር በፊት መከላከል። HIV በሽታ ታሞ ከመማቀቅ፣ ቤተሰብን ጥሎ በአካል መንምኖ ከመሞት፣ ከዝሙት መጀመሪያውኑ መሸሽ፣ በጭንቀት በሽታ በካንሰር ከመሰቃየት መጀመሪያውኑ ካንሰሩን ጭንቀቱን ያመጡት ነገሮች ምንድን ናቸው ብሎ መገደብ፣ ወራጁ ላይ ሳይሆን ምንጩን መፈወስ፣ ድርጊቱ ላይ ሳይሆን አስተሳሰቡን መፈወስ እንዴት ሊሆን ይችላል? አንደኛ በዘመናችን ከመዘጋት ካለባቸው የፈተና በሮች አንዱና ዋነኛው ትልቁ ነገር ምንድን ነው ስንል ውዳሴ ከንቱ። ይሄ ምስጋና አንዳንዴ ውዳሴ ከንቱ ሲል አንዳንድ ሰው በተሳሳተ አመለካከት ነው። የተሰራውን ተሰራ፣ የተሰራውን ተሰራ፣ ይሄን ተደርጓል፣ እውነት ነው። ውዳሴ ከንቱ የሚባለው አንደኛ ሰዎች አመስግኑኝ ብለን ስንሰራ፣ ሁለተኛ ያ የሰራነው ነገር ምስጋና ሲያመጣ ባለንበት ትልልቅ ገድሎችና ስራዎች እንዳይደገሙ ሲያደርገን፣ ሶስተኛ ያላደረግነው ነገር ሆኖ ምስጋናው ሲመጣ እያወቅነው ስንቀበል ነው። የበዛ ምስጋና የበዛ ውዳሴ ሀገር እንዳታድግ፣ ጀግኖች ባሉበት እንዲቆሙና ሌላ ገድል እንዳይፈጽሙ፣ መሪዎችና ሹሞች ነገስታት እድሜያቸው የስልጣን ዘመናቸው እንዲያጥር የሚያደርግ ነው የበዛ ምስጋና። ሰይጣን አንዳንድ ጊዜ ሲመሰገኑ በደንብ የሚሰሩ ጎበዞች ናቸው። ሲመሰገኑ የሚቆሙ ሰነፎች ናቸው። ዳዊት ሳኦልን በጠጠር ገደለ፣ ጎልያድ። ጎልያድ ዳዊት እልፍ ገዳይ ተባለና በመላው ሚዲያ በመላው ሕዝብ ተዘመረ። ሲዘመር ዳዊት እልፍ ገዳይ ከተባልኩ ስሜ ከንጉሱ በላይ ከገነነ ልቁም አላለም። እንደገና ቀጠለበት። ምስጋናዎች፣ ውዳሴዎች፣ ጭብጨባዎች፣ እልልታዎች የበለጠ እንድንሰራ የሚያደርጉን ከሆነ እኛ ልብ ገዝተናል። ባለንበት የሚያቆሙን ከሆነ ግን ስህተት ነው። ሰይጣን ምን ያደርጋል? አንድ ጊዜ የሰራነውን ነገር ሁሌ እያሰብን እንድኖር ያደርጋል። ያን ደወል ቤቱን አንተን የሰራው ያን ገዳም 1 ሚሊዮን ሰጥተሃል፣ እሷን እያወራን 20 ዓመት እንድኖር እሷ ላይ ብቻ ያቆየናል። ሌላ ስራ እንዳይሰራ ያደርገናል። ቅዱሳን ግን አባቶቻችን ግን የኋላውን ይረሳሉ። ቅዱስ ጳውሎስ የኋላዬን እየረሳው ያልያዝኩትን ለመያዝ እተጋለሁ ነው ያለው። ልብ በሉ። ጻድቁ አቡነ ተክለ ሃይማኖት 90 ዓመት ዞረው ወንጌልን አስተምረው አጋንንትን ገስጸው ምን አረኩኝ? እስከ ዛሬ ህዝቡን አስተማርኩ፣ እኔስ ብለው ወደ አሰቦት ዋሻ ገብተው በአንድ እግራቸው 7 ዓመት ሙሉ ቆመው፣ ይሄ ስዕላቸው ላይ የምታዩት ከፊት ችንካር እንዲህ ሊወድቁ ሲሉ እየወጋቸው፣ ሊተኙ ሲሉ እየወጋቸው፣ ክንፍ አበቀሉ። ክንፍ ለማብቀል እግር አጡ። እግርም ክንፍም ዛሬ እየፈለግን ሁለቱን አንድ ላይ አይቻልም። እንዲህ ያደረጉ አባቶቻችን እንዲህ አቡነ መቃርዮስ በጸሎታቸው ጸሎት እየጸለዩ ሰይጣን ከደረሰበት እንደዚህ አድርጎ ነበር። ኋላ ልብ በሉ፣ መላእክት መጥተው ነፍሱ ከስጋው ስትለይ አጅበው ወደ እግዚአብሔር ሲሄዱ ሰይጣን መቃርዮስ መቃርዮስ አመለጥከኝ አመለጥከኝ፣ ወይኔ ወይኔ፣ ዝሙት ሳላሰራ ሳላሰርቅህ፣ ሰው ሳላስገድልህ፣ ጫት ሳላስቅምህ፣ ሲጃራ ሳላጨስህ፣ አሺሽ ትንባሆ ሳላስጠቅምህ፣ ጠንቋይ ቤት ሳልወስድህ አመለጥከኝ አመለጥከኝ። አይ ሰይጣን አሉት፣ እስከ ዛሬ ብልጥ ትመስለኝ ነበር፣ ለካ ጅል ሞኝ ጅላጅል ነህ። አሁን እግዚአብሔር ጋር ሄጄ በቀኝ ልቁም በግራ ልቁም ምኑንም ሳታውቀው እንዴት ቸኮልክ? እንዴ በመላእክት ታጅበው እየተዘመረ እየሄዱ እኛ ብንሆንስ? አሁን በመላእክት ታጅበን ሰዎችን ከታች እያየን ቻው ቻው everybody ይብላኝ ለእናንተ እኔስ አመለጥኩ ገባሁ ወደ ገነት ተሰነባበት አደራ ንስሐ ግቡ። ልክ እንደኔ እሺ አዳም ያለዛ ወዮልሽ። እኔ ግን ገብርኤል እንዴት እንደያዘኝ እንደምን ነው እንዴት አድርገው አባቶቻችን መላእክት እየዘመሩ ገና ነኝ ገና ነኝ። ዛሬ በእውነት ባልሰራነው ነገር ባላደረግነው ነገር ክርስትና ማቴዎስ 5:31 ጌታ ሲመጣ ጻድቃንን ብራብ አበላችሁ ብጠማ አጠጣችሁ ሲላችሁ ምንድን ነው የሚሉት? መቼ ተርበህ አይተን፣ መቼ ተጠምተህ አይተን። አያችሁ ቅዱሳን የሰሩትን መልካም ነገር ረስተውታል። ኃጥአን ግን የሰሩትን ኃጢአትም ረስተውታል። መቼ መጣ መቼ አየንህ ብለው ይክዳሉ እነሱ። የበዛ ምስጋና የበዛ ውዳሴ መጽውተን ጸልየን ሰግደን እንዳልሰገድን ዘምረን እንዳልዘመርን ገዳም ሄደን እንዳልሄድን አንግሰን እንዳላነገስ ሰዓታት አድርሰን አስቀድሰን ኧረ ምንም አላረኩም ራሳችንን ባዶ እናድርግ። ይሄ ነው የሰውን ሕይወት የሚቀጥለው። አለበለዚያ ሔዋን የሰማይና የምድር ንግሥት ሔዋን ሰላም ላንቺ ይሁን ሲላት እኮ እንዴ የሰማይና የምድር ንግሥት ልቧን እኮ ያሳበጠው በዛ ነው። ነኝ እንዴ ብላ እኮ ነው የመጣችው። የበዛ ምስጋና ነገስታት ዛሬ ብዙ ፖለቲከኞች በየእስር ቤቱ የሚማቅቁት እውነት ስለሚናገሩ ነው። እውነቱን የሚነግራቸውን በተለይ ባለስልጣናት አይወዱም። ሺህ ዓመት ያንግሶ በድዶ ያስተዳድሩን የሚላቸው ይወዳል። በጫማቸው ከንፈር የሚቦርሽ ሲወዱ፣ የሌላ አቧራ ከልብሳቸው የሚያራግፍ ሲወዱ፣ ያልሰሩትን ፋብሪካ በበረሃ ላይ ተገነባ ስራ ጀመረ ሲባል ሲወዱ፣ እውነት የሚናገር አይወዱም። በመንግስቱ ኃይለማርያም ዘመን ጅማ ላይ አንዱ ጠጅ ቤት ቁጭ ብሎ ጠጁን በብርሌ እየጠጣ የመንግስቱ ኃይለማርያም ፎቶ አየ። ሰው ነው ይሄ አሁን ይላል። ምን እንዳደረገው አላውቅም። ሰው ነው ይሄ አሁን ይላል። ለካ ደህንነቶች ነበሩ ሲቪል የለበሱ። ሽጉጥ ወጣ ወጣ አድርገው ታዲያ ምን አባ ልትል ነው አለ። አምላክ ነው እንጂ። ዛሬ እንደዚህ ነው። የህይወት ታሪኬን ሰምቼው ልሙት አሉ ጃንሆይ። ጋዜጠኛውን ጠርተው የህይወት ታሪኬን ጻፍልኝ አለ። ኧረ ሲሞቱ ይሻላል ቸኮሉ አላቸው። የለም ግድ ልስማው፣ ምን አገባ ልስማው። ኧረ ይተው ክፉም ደግም አለ። ኧረ ታሪክ አልሆንም ታሪክ ሲሆን እጽፈዋለሁ። ትንሽ ልስማው ግድ የለም። ገባና ጫር ጫር አድርጎ መጣ። ለካ ከደካማ ጎናቸው ጀምሯል። እንዲህም ችግር አለባቸው እንዴ እስቲ አንብበው አሉት። ጃንሆይ እንዲህ እንዲያደርጉ ነበር፣ እንዲህ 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 ሰሙ ሰሙና ነው ለዚህም ተደራርሰናል፣ ተናንቀናል ብለው ከፋቸው ይላል። ይከፋናል ብዙ ጊዜ ደካማ ጎን የሚነግራቸው። እነዚህ ግን የመሪዎችን፣ የሹሞችን፣ የሚኒስቴሮችን እድሜ የሚያሳጥሩ ናቸው። አፄ ባካፋ ሰው እንደሚጠላቸው አወቁ። ህዝቡ የእሳቸውን እንትን እንደሚጠላ አስተዳደር አድርጎ እንደተፋው አወቁ። አውቀው ተሰወሩና ሞቱ ተብሎ ተወራ። አንድ ወር ሙሉ መኳንንት ተሰብስበው እልልልልልል እኛም አስበነው ነበር፣ እግዚአብሔር ቀደመን ድፍት አደረጋቸው እያለ መኳንንቱ በሙሉ ተደሰተ። ኋላ ከአንድ ወር በኋላ ጠሯቸውና ቤተ መንግስት ውስጥ ልብሰ መንግስት ለብሰው ጉብ ብሎ ጠበቋቸው። ጉብ ብሎ ወይ ጉዳችን ሲያከብደን ለፍልፈን ለፍልፈን ፈጁን ዛሬ ፈጁን በቃ ፈጁን ፈጁን ዛሬ ኑ እስቲ አንተ ያይጠቃቸው ምን እንደበደልኳችሁ ብቻ ንገሩኝ። አረ ምንም አልበደሉን ጃንሆይ። አይ አረ ምን እንደበደልኳችሁ ንገሩኝ። ምንም አልበደሉንም። እሰው መልካም ሰው እኮ ነው። ፊት ለፊት አንወድም አይደል? ሽርደዳ እኮ ነው። ወርቁን ትተን ሰሙን ነው የምንኖረው። አረ ምንም አልበደሉን። እውነት አልበደልኳችሁም። አረ ንገሩኝ። እኔም ሞቼ ነበር፣ እናንተም ደስ ብሏችሁ ነበር። አሁን እውነቱን ብቻ ንገሩኝ። ምንም አያረጉንም። አረ ማርያምን ማሉላቸው። ይሄን አርገውናል፣ ይሄን አርገውናል፣ ይሄን አርገውናል። አንዱ ሲጀምር ሁሉም በሉ ይቅርታ አርጉልኝ አሉ። ከዛ በሰላም ቀጠሉ። ልንገራችሁ፣ ዛሬ የሀገራችንን ሹሞች የሀገራችንን መሪዎች እያጠፋቸው ያለው ይሄ ነው። ሙገሳ ብቻ። ያሞጋገሰ የሾመ ለታ ሾሞሃል ጠዋት ሊሽር ማታ። ጠርጥር ያን ጊዜ ብዙም አትመን፣ በግ እንዳትሆን በፍየል ዘመን። ተጠራጠር ያኔ ትድናለህ፣ ካልጠረጠርክ ትመነጠራለህ። ጃንሆይን ልብስህን አንጥፍልን ሳይሉት አንጥፎ ንገሱብን ንገሱልን ሲል የዋለ ሕዝብ ነው። ኋላ የውሻ ቆዳ አልብሶ እያራከሰ ሌባ ሌባ እያለ ከቤተ መንግስት ያስወጣቸው። ህዝቡ ምን እያለ ነው አሉ። ሌባ ሌባ እያሉት ነው። ንጉሱን ሰርቃችሁበት ስትሄዱ ምን ያድርጋሉ? በበጎ ቀየሩት እሳቸው። ይቻለም ጠዋት እንደ ባንዲራ ሰቅላ እንደ ማታ ላይ ታወርዳለች። በእውነት በእውነት ይቻለም አበባ በትና አፈር ትበትናለች። አንግሳ ታረክሳለች፣ ቀድሳ ታረክሳለች፣ ወዳ ትጠላለች፣ አቅፋ ትገፈትራለች።